ሰላም፣ የሰዓቱን ዜና ከሚካኤልያስ ጋር፣ ከካሜራማናችን ከሚካኤልያስ ጋር፣ ከ editor ኣችን ከሚካኤልያስ ጋር፣ ከ sound man ኣችን ከሚካኤልያስ ጋር አብረን እንቆያለን። የሰዓቱን ዜና ይከታተሉ። ወደ መጀመሪያው ዜና እናልፍላችኋለን። አቤል አጫሉ፣ አጫሉ የአጫሉ ሁንዴሳ ልጅ አይደለም፣ ግን አቤል አጫሉ ወይም በቅጽል ስሙ ፕሪንስ ቢሊቲ የሚባለው ከሀገር መውጣቱን ስንቶቻችሁ ታውቃላችሁ? ምን አገባን ምን ይመለከትናል ከሆነ መልሳችሁ አቤል አጫሉ ከሀገር ከወጣ አንድ ወር ቢሆነውም አማርኛ ለእናንተ ትቼዋለሁ በማለት ሙሉ በሙሉ አወራሩን ወደ እናት ሀገሩ እንግሊዘኛ ቋንቋ መቀየሩን የውስጥ አዋቂዎች ነግረውናል።
ቅርሶች በአንድ ድንጋይ ፈልፍሎ ለአማርኛ በረረ። Well, enjoy the rest of the video.
በተጨማሪም እናም አቤል ያለበት ሀገር እኛም ብንሄድ እንደ አቤል የማያሳስቁ ቀልዶችና በራሳችን ቀልዶች እየሳቅን እየገለፈጥን አይምሯችን ጨብርቆ እንደምንመለስ።
ጥርስ ብሩሽ አይደለም ነው የምጠቀመው።
And you just kind of sit there like, "Oh yeah, that feels good. That hit the spot. My gums are itching."
አመሰግናለሁ። I'm sure በሌላ ነገር እንደዚህ አይነት vibrate ሊኖራችሁ
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል። አንተ አህያ።
አቤል አጫሉ ብዙ ጊዜ በማያስቁ ቀልዶች ግን ራሱ እየሳቀ እኛንም በማሳቅ የሚታወቅ ልጅ ሲሆን በ editing ችሎታውና በቪዲዮ quality ው ብቻ እንደምናደንቀው የውስጥ አዋቂዎች ነግረውናል። ወደ ቀጣይ ዜና እናልፍላችኋለን። ወደ ሙዚቃ ዜና ነው የምንገባላችሁ። በ drill ስራዎቹና በራፕ ስራዎቹ የሚታወቀው ታዋቂውና ዝነኛው ልጄብ በሴት መበለጡን ራሱ ኢንስታግራም ገጹ ላይ ተናግሯል። ሴትየዋም የልጄብን የራሱን ዘፈን ዘፍናው ሙሉ አድናቂዎቹን የእሱን አድናቂ ወደ እሷ መሰብሰቧ ታውቋል። ይህን ቪዲዮ ተከታትለን ወደ ሌላኛው ዜና እናልፍላችኋለን።
ልክ እንደደለበ ስጋ ኩያቸውን ቁማር ተበልተው ይናናቃሉ ከኔ ገብተው ባለፈው እንዲያተብተው አልቀሩም እንዲህ መተው ይብኛል የጋጋ ብረት ያለኝ ወጋ።
ወደ ቀጣይ ዜና እናልፍላችኋለን። በብዙዎቹ አድናቆት፣ subscribe፣ በጣም ብዙን ዝናን ያተረፈው የወቸ ጉድ የዩቲዩብ ቻናል ፖድካስት በባለፈው ሳምንት episode ላይ ቀልድና የ roast battle ሆኖ አልፎ ነበር። ትንሽ ተከታትለን እንመለሳለን።
ትንሽ ሸርከት ብሏል። በጣም ይቅርታ።
የኔም ሸርከት ብሏል። By the way ሸርከት ያለ episode ነው የምሰራው ዛሬ። አንቺ ሸርከት አላለም ድምፅሽ?
በጣም ሸርከት ብሏል።
በእግዚአብሔር የዮናታንን look rate አድርጉት በእናታችሁ። እኔንም rate አድርጉኝ። Ampicillin ትመስያለሽ whatever፣ እሱ ያለውን ነገር whatever ይበሉ።
ከየት ነው የምታመጫቸው እንደዚህ አንድ ቅጥ ወጥ የሆኑ ልብሶች? የት ነው የሚገዙት?
ዩኒፎርም የእስር ቤት የሚመስሉ ልብሶች።
እንደዚህ ይመስለኛል። ወርወር ታደርጉና እንደዚህ ነው።
ባለባበሴ አትቀልዱ። በጣም ብዙ ዝና
ዛሬ
እንደዚህ ያዝ ታደርጋለህ ይችላል።
እንዲህ ነው የምትወረውረው።
ሙሉ ልብስ ይወድቃል።
እሱ ትንሽ እዚች ጋር ትቀራለች።
ምንድን ነው? አልቋል። አድጎ ነው።
አይ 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 አይደለም።
አድጎ ነው።
ምኑ ነው የሚያድገው?
Baby hair ኡ።
የቱ?
አንተ baby hair ሊኖር አይችልም። በጣም ከርዳዳ ነው ፀጉር እናውቃለን። ተው
Kinky hair።
በቃ ዛሬ እንመለስ። በጣም ምን ሆነን ነው ከተገናኘን ቆይተናል።
ነው ጨዋታ ጀንበሩ መጥቶ በማታ እስክ ስንል ስንዝናና ያምርብናል በፍቅር ስንጣላ አሁን የለም ወደ ኋላ ሰከን ይባላል በኋላ በዜማችን
ጀምሯል። ዜና ሳክስ ወይም ደግሞ ዜና እረፍት ብለነዋል እኛ። እንግዲህ አርቲስት ጥላሁን ገሰሰ ከማረፉ በፊት እየሰማ የነበረው ሙዚቃ የአንጋፋው ድምፃዊ የጆን ዳንኤል አይችልም አይችልም ልቤ አንቺን ጥሎ የተሰኘው ሙዚቃ መሆኑን የውጭ አዋቂዎች ነግረውናል።
አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ።
አርቲስት ጥላሁን ገሰሰ ከሞቱ በፊት በጣም ለጆን ዳንኤል አድናቆትንና ዝናን ሊያተርፍለት እንደሚችል ነግሮት ነበር። ይኸው ያለውም ሆኗል። ጆን ዳንኤል በስራዎቹ ከ1 ሚሊዮን በላይ ሁሉም ዘፈኖቹ ገብተውለታል። ይህ የማን ውጤት ነው ካላችሁ አርቲስት ጥላሁን ገሰሰ ከሞቱ በፊት የተናገረው ትንቢት ነው።
በባለፈው ሳምንት እስካትናቲ ንቃ ዬ ዬ ንቃ ዬ ዬ የሚለው ዘፈን ያወጣው እንግዲህ ራሱ ተጨናንቆና ተጠቦ ያወጣው ዘፈን ሲሆን ዘፈኑ ላይ ግን ስራ ስራ ልፋ ልፋ ጥረ ግረ ብላ እያለ ዘፍኗል። እንግዲህ
ስራ ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ ግረ ብላ።
ራሱን የማያደርገውን ነገር ተመልካቾችን እየመከረ ስላለ እንግዲህ እስካትናቲ ከስራው እንዲቆጠብ እንግዲህ ተመልካቾቻችን ነግረውናል። እኛ ግን የእነሱን ወሬ ሳንሰማ የእስካትናቲ አዲስ ዘፈኑ ብታዳምጡለት በጣም ተመራጭና አሪፍ ይሆናል። የኢትዮጵያ ዘፈኖች እያግማሙት እያቧተቱት ያሉት ዘፋኞች Afrobeat ዘፋኞች ሲሆኑ Afrobeat ስማቸውን መጥቀስ ግን አልችልም። ብቻ የኢትዮጵያ ዘፈን ግን እያሳደጉ ደግሞ አሁን በአሁኑ ሰዓት እያሉ ያሉት ሳንቾ፣ እየቀለድኩ አይደለም፣
ወይ ጥሩ ተናገር ወይም ዝም በል።
ቡዜማን፣ እየቀለድኩ አይደለም፣ ቡሪክ ኡመር፣
ወይኔ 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 ወይኔ!
ያሬድ ነጉ እናም መሰሎቻቸው የጊልዶ ጀማዎች ካሉ የኢትዮጵያን ኢንዱስትሪ Afrobeat እያሳደጉ ነው ያሉት። አዲስ Afrobeat አርቲስቶች ግን ከስራችሁ እንድትቆጠቡ ከአሁን ወዲሁ እናሳስባለን። እናም በቀጣይ ዜና የኢትዮጵያ drill አርቲስቶችና የህፃናት መንጋጊያ የሆነው drill የኢትዮጵያ ላይ እየተግማማ መሆኑን ብዙዎቻችሁ እየነገራችሁን ይገኛል። የኢትዮጵያ drill እና የኢትዮጵያ ህፃናት ምን ያስተሳስራችኋል ካላችሁ ቆይ ስፖንሰር አለን። ዛሬ በባዶ አይደለም። ስፖንሰሮቻችንን ተናግረን ወደ ቀጣይ ቪዲዮ እንሄዳለን። ይሄንን የመሰለ luxury ኮት የሰጠኝ እና ይሄን የመሰለ chain፣ ይሄን የመሰለ ቲሸርት የሰጠኝ ጓደኞቻችን ናቸው። ተበድረን ተበድረን ነው፣ ምንም ማድረግ አንችልም። ለዜናው ብለን ነው። ግን የኢትዮጵያ drill ና ህፃናት ምን ያገናኛቸዋል በሚለው ርዕስ ያስቀመጥኩላችሁን ዝርዝር አሁን ልናይላችሁ ነው። ተከታተሉን። የኢትዮጵያ ህፃናትና የኢትዮጵያ drill ምን ያገናኘዋል? ምንስ ጋር ተገናኘ ብላችሁ ከጠየቃችሁ እነሆይ ልነግራችሁ መጥቻለሁ። የኢትዮጵያ ህፃናት እንግዲህ በ2011፣ 2012፣ 2013 ላይ ምናምን የተጫወቱ ነው እያደጉ የነበሩት። በአሁኑ ሰዓት ላይ ግን የህፃናት ነገር drill እየሆነ መጥቷል። ልጅ ካለቀሰባችሁ ከዚህ በኋላ drill ዝፈን ብላችሁ የሆነ ብር መስጠት ነው ያለባችሁ። ዘመኑ እየተቀየረ ነው ያለው። የ drill ህፃናት በጣም እየበዙ ነው ያሉት። እንደዛም ሆኖ መግታት አልተቻለም ብሏል። እንግዲህ የነ ልጄብ፣ የነ ኤሞቢ፣ የነ ጂሲጂ ጃማዎች እንግዲህ አልቻልናቸውም። እነዚህ ሰዎች እንኳን በወረርሽኝ በጦርነትም አይጠፉም ብለዋል። እንግዲህ የኢትዮጵያ drill አርቲስቶች ተናግረዋል። ህፃናቶቹም መልስ ሰጥተዋል። የኢትዮጵያ driller ም ሆነ ማንም ግለሰብ እኛ ሊናገረን አይችልም። ለምን? ስራችንና ጩቤያችንን ማን ነው
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ።
ስራችንና ውበታችንን እኛ ነው እንጂ የምናውቀው ሌላ ማንም አያውቅልንም ብለዋል። አናቅም፣ እኛ ምን እናውቃለን? በስተመጨረሻም ቴዲዮና ልጅ ማይክ አዲስ ነጠላ ዜማ ሁለቱም አንድ ላይ በ featuring የተጣመሩበትን ኮንሰርት ሊያዘጋጁ መሆኑን፣ ሁለቱም አንድ አይነት ስራ በሚሰሩበት የራፑ ዓለም ላይ ሁለቱም የራሳቸውን beef ይዘው እየተጣሉ በነበረበት ሰዓት ላይ አሁን ግን አስታራቂ ነገር መጥቷል እያለ ነው። የዮንዚማ ኮንሰርት ላይ ሁለቱም ተገኝተው ነበረ። ሁለቱም ዘፈናቸውን አቅርበዋል። ነገር ግን ሁለቱም ያቀረቡት እና ይህን ቪዲዮ እያያችሁ ያላችሁ ሰዎችን ብትሆኑ በህልማችሁ እንደሆነ ማሰብ አለባችሁ። መቼም የማይሆን ነገር ስለሆነ አርፋችሁ ተቀምጣችሁ ይህንን channel subscribe ብታደርጉ ይሻላችኋል እንጂ ቴዲዮ እና ልጅ ማይክ አንድ ላይ ይሰራሉ ብላችሁ ማሰብ የለባችሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። ዜናችን እንደወዳችሁ ተስፋ አደርጋለሁ። በአዲስ content በአዲስ ስራ ስለመጣንላችሁ subscribe ያድርጉ፣ like ደግሞ እንዳትረሱ።